ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሁለት አጫጭር ሰበር መረጃ እየቅርብ ያለው በርከት ያለ ሀገር አቀፍና ዓለም አቀፍ ሰበር መረጃ በፍጥነት ወደ ዩቲዩብ ቻናል ላይ የተጫን ነው። ሲጫኑ ቀድሞ ለእናንተ እንዲደርሰው የዩቲዩብ ቻናልን subscribe በማድረግ ጀምሮ የደውል ምልክቷን መጫን አትዘንጉ። ወደ መረጃ አለፍኩ። በቅድሚያ ዓለምን በጉጉት ሲጠብቀው የነበረው የፑቲንና የትራምፕ ውይይት ያለ ስምምነት ቢጠናቀቅም ተስፋ ሰጪ እንደነበረ መረጃዎች ገልጸዋል። ትራምፕ ከፑቲን ጋር የካሄዱትን የመሪዎች ስብሰባ ከ0 እስከ 10 ባለው ሚዛን 10 እንደሚሰጡትም ተናግረዋል። ትራምፕ ከፑቲን ጋር ባደረጉት ውይይት ከፍተኛ መሻሻል ታይቷልም ብለዋል። ዩክሬንን በተመለከተ ብዙ ነጥቦች ላይ እንደተስማሙና በቀሪዎች ጉዳይ ዙሪያ ለመስማማት ጥሩ እድሎች መፈጠራቸውን ተናግረዋል። ትራምፕ በዩክሬን ጉዳይ ከፑቲን ጋር የተደረሰውን መግባቢያ የመጨረሻ ስምምነት እንዳልሆነና መጀመሪያ የሁሉም ወገኖች ስምምነት እንደሚያስፈልግም ገልጸዋል። ፑቲን እና ትራምፕ ለ10 ደቂቃ ያህል መድረክ ላይ ንግግር ያደረጉ ሲሆን በግል በነበራቸው ቆይታ ላይ ለውጦች መኖራቸውንም ይፋ አድርገዋል። ፕሬዝዳንቶቹ ለውጦች ተመዝግቧል ቢሉም የዩክሬኑን ጦርነት መቋጨት በሚል ጉዳይ ላይ ግን ያለምንም መስማማት ተለያይተዋል። ፑቲን አስፈሪውን ጦርነት የመቋጨት ፍላጎት እንዳላቸው ቢያሳውቁም ለጦርነቱ መንስኤ የሆኑ ጉዳዮች ሁሉ ከስር መሰረቱ መላ ሊበጅላቸው ይገባል የሚል አቋም አላቸው። ዶናልድ ትራምፕ ቀጣይ ወደ ሞስኮ ሊያቀኑ እንደሚችሉም ፑቲን ሀሳብ ሰጥተዋል። ከ6 እስከ 7 ሰዓታት ይወያያሉ የተባሉት ፑቲንና ትራምፕ 3 ሰዓታት እንኳን ሳያወሩ ስብሰባቸውን አጠናቀዋል። ከሩሲያ ፕሬዝዳንት ጋር በአላስካ ካደረጉት ውይይት በኋላ ትራምፕ ለፎክስ ኒውስ በሰጡት አስተያየት በብዙ ነጥቦች ላይ ተስማምተናል ብለዋል። ትራምፕ ከፑቲን ጋር የነበራቸው ግንኙነት በጣም ጥሩ በመሆኑ ለተጨማሪ ከ2 እስከ 3 ሳምንት ስለ አዲስ የሁለተኛ ደረጃ ማዕቀብ እንደሚያስቡ ገልጸዋል። ትራምፕ ስምምነቱ ፍጥር ይገባል፣ ሩሲያ በጣም ትልቅ ኃይል ነች ብለዋል ሲል ስፑትኒክ ዘግቧል። የእስራኤል ቀኝ አክራሪ ሚኒስተር ኢታማር ቤን ጊቨር ከ20 ዓመት በላይ በእስር ያለውን ታዋቂውን ፍልስጤማዊ ፖለቲከኛ ማርዋን ባርጊሃውቲ በእስር ቤት ሄደው ሲያስፈራሩ የሚያሳይ ቪዲዮ በማህበራዊ ሚዲያ ወጥቷል። ሚኒስተሩ በእስር ቤት ሄደው ያደረጉትን ማንጓጠጥ እና ማስፈራራት የፍልስጤም አስተዳደር በጽኑ አውግዞታል። የአስተዳደሩ ምክትል ፕሬዚዳንት ሁሴን አሊ ሼክ ይህ የስነ ልቦና፣ የሞራል እና የአካል ሽብርተኝነት መግለጫ ነው ሲሉ ገልጸውታል። የእስራኤል ብሔራዊ ደህንነት ሚኒስተር ቤን ጊቨር ለፍልስጤማዊ እስረኛ አታሸንፍም፣ ከእስራኤል ሕዝብ ጋር የሚጣል፣ ልጆቿን የሚገደሉ ሴቶችን የሚገድል ከምድረ ገጽ እናጠፋለን ሲሉ ነግረውታል። ማርዋን በልሆስ ድምፅ ጣልቃ ለመግባት ሲሞክርም ቤን ጊቨር ጮክ ባለ ድምፅ ይህ በታሪክ ሁሉ ስለመሆኑ ማወቅ አለብህ ሲሉ አቋርጠውት ሲናገሩ ታይተዋል። የ66 ዓመቱ ፖለቲከኛ ከ20 ዓመታት በላይ በእስር ያሳለፈ ሲሆን እስራኤል አምስት ሰዎች የተገደሉባት ጥቃት አቀነባብሯል በሚል ነው ለእስር ያበቃችው። በዚህ 5 ዕድሜ ልክ እና 40 ዓመት እስራት ተፈርዶበታል። የህዝብ አስተያየት መስጫዎች እንደሚያሳዩት ማርዋን በፍልስጤማውያን ዘንድ በጣም ተወዳጅ መሪ መሆኑንም ተገልጿል። ምርጫ ቢደረግም ፍልስጤማውያን በአሁኑ ወቅት ካሉት የፍልስጤም አስተዳደር ፕሬዝዳንቷ መሐመድ አባስ ሆነ የሐማስ መሪዎች አስቀድመው ማርዋንን በፕሬዝዳንትነት እንደሚመርጡት እነዚህ የህዝብ አስተያየቶች አመልክተዋል። ፍልስጤምን አስተዳደር የተቆጣጠረው የፍትህ መሪም ተደርጎ ይታያል። በአውሮፓውያኑ 2000 እስከ 2005 በተካሄደው ሁለተኛው የፍልስጤም ህዝባዊ አመፅ ማርዋን ባሳየው መሪነት እስራኤል ኢላማ አድርጓለች። የፍልስጤም አስተዳደር ውግዘትን ተከትሎ ሚኒስተሩ በሰጡት ምላሽ ደግሜ ደጋግሜ እላለሁ ብለዋል። ሐማስ በደቡብ እስራኤል የፈጸመውን ጥቃት ተከትሎ ማርዋን ለብቻው እንዳሰሩት መደረጉን የፍልስጤም እስረኞች መብት ተሟጋች ድርጅት አስታውቋል። የእስር ቤት ጠባቂዎች በፖለቲከኛው ላይ አሰቃቂ ጥቃት እንደተፈጸሙበት የተገለጸ ሲሆን የእስራኤል የእስር ቤት አገልግሎት ይህንን አስተባብሏል። ሚኒስተሩ ወደ እስር ቤት ሄደው ማርዋንን የሚያስፈራሩበትን ቪዲዮ አስመልክቶ የፍልስጤም ታሳሪዎች ማህበር ኃላፊ አብዱላህ አልዛጋሪ እስራኤልን ማርዋንን ጨምሮ በእስር ቤቶች እየማቀቁ ያሉ መሪዎች ለመግደል ትፈልጋለችም ተብሏል። አድማጮች፣ ብታደምጣቸው ያልኳቸው ሁለት አጫጭር ሰበር መረጃዎች እስካሁን የሰማችኋቸው ናቸው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።